ዶክተር ሶስና፣ አንድ ሰው የፀጉር ንቅለ ተከላ ሲያደርግ ከየትኛው የፀጉር ክፍል ነው የሚወሰደው?
የፀጉር ንቅለ ተከላ በአብዛኛው ጊዜ ከጀርባው የፀጉራችን ክፍል ወይም occipital area ከሚባለው ይወሰዳል። ነገር ግን አንዳንድ ጊዜ ከጺምም ሊወሰድ ይችላል።
አንድ ሰው የፀጉር ንቅለ ተከላ ካደረገ በኋላ ፀጉሩ በምን ያህል ጊዜ ያድግለታል?
ከ3 ወር ጀምሮ ውጤት ማየት ይጀመራል። ነገር ግን maximum ወይም ከ60% በላይ ፀጉሩ አደገ ማለት የምንችለው almost ከ6 እስከ 9 ወር ባለው ጊዜ ውስጥ ነው የሚሆነው።
ዶክተር፣ አንድ ሰው የፀጉር ንቅለ ተከላ ከተሰራ በኋላ ከምን ያህል ቀን በኋላ ወደ ስራ መመለስ ይችላል?
ከ5 ቀን በኋላ ወደ ስራ መመለስ ይችላል። ነገር ግን ወደ ስራም ቢመለስ ከባድ የሚባሉ እንቅስቃሴዎችን ለጥቂት ጊዜ ከማድረግ መቆጠብ መቻል አለበት።
የፀጉር ንቅለ ተከላ የጎንዮሽ ጉዳት አለው? ውጤቱስ ለምን ያህል ጊዜ የሚቆይ ነው?
የፀጉር ንቅለ ተከላ የጎንዮሽ ጉዳት የለውም። ውጤቱ ደግሞ permanent ወይም ዘላቂ የምንለው ነው።
እነዚህንና የመሳሰሉ ጥያቄዎች ካላችሁ comment ላይ አስቀምጡልን። ግላው ኢትዮ ተርኪ አጠቃላይ የፀጉር ንቅለ ተከላና የቆዳ ሕክምና ማዕከል።